እንዴት ናችሁ? መዓዛ ነኝ ከባህሌ ቲዩብ። እንኳን ለቡሄ በዓል በሰላም አደረሳችሁ። የቡሄ ዳቦ ዛሬ ደግሞ አብረን እንጋግራለን። የተጠቀምኳቸው እንደምታዩት ሁለት ሞቅ ያለ 2 ኩባያ ውሃ ላይ አንድ የሾርባ ማንኪያ እርሾ፣ አንድ የሾርባ ማንኪያ ስኳር አድርጌ በጠበጥኩት። ሁሉንም ነገር screen ላይ ጽፌያለሁ። 6 ኩባያ ነጭ ዱቄት እንደዚህ ንፍት እናደርገዋለን፣ ቆንጆ እንዲሆንልን ማለት ነው። ስድስቱን ኩባያ ነጭ ዱቄት የተጠቀምኩት ላይ 3 ኩባያ ጥቁር ስንዴ ዱቄት ጨምሬበታለሁኝ። የዳቦን ጣዕሙ ያው ሁላችንም የጥቁር ስንዴ ሲጨመርበት ነው አይደል? በቃ ደስ የሚል የሀገር ቤት የእኛን ባህል ዳቦ የምንወደው ጣዕም የሚሆነው በኮባ ሲሆንና ጥቁር ስንዴ ሲሆን more እንወደዋለን። ደግሞ የሀበሻ እርሾ ጨመር ሲልበት ደግሞ እኔ በጣም ደግሞ የበለጠ እወዳለሁ ማለት ነው። እና አሁን ዛሬ እኔ የሀበሻ እርሾን አልተጠቀምኩም። ጥቁር አዝሙድ ጨመርኩኝ። ጨው አንድ የሻይ ማንኪያ ጨመርኩኝ። እንደምታዩት ቀልቀል እናደርገውና እዚህ ጋር የበጠበጥነውን እርሾአችን እንደሚሰራ አረጋገጥን። አምጥተን እሱን እንጨምራለን። ሌላ ተጨማሪ 1.5 ኩባያ ውሃ እጠቀማለሁ። 1/3 ኩባያ ዘይት ተጠቀምኩኝ። Baking powder አንድ የሻይ ማንኪያ ተጠቀምኩኝ። ጥቁሩን ስንዴ ስለተጠቀምን እሱ እንደ ልቡ ብድግ አይልም አይደል? እንደ ነጩ ስንዴ። እዚህ ጋር ያያችሁት ደግሞ ነጭ አዝሙድ ነው። እሽት እናደርገዋለን ቃናው እንዲመጣ። እኔ እንደምታዩት በማሽኔ በደንብ አድርጌ ያቦካሁት ማለት ነው። በጣምም ድርቅ በጣምም ልልት አላረገውም፣ ለኮባ ለሙልሙል እንዲመች ማለት ነው። እንደዚህ አድርጌ ያው በእጃችሁም ከሆነ በማሽንም ከሆነ ትንሽ በደንብ አድርገን ማሸቱ ጥሩ ነው። ጥቁሩ ስንዴ እንግዲህ ትንሽ እንክብካቤ ይፈልጋል አይደለ? እንደ ነጩ ብድግ በደንብ አይልም እና ትንሽ ጥቁር ስንዴ ሲኖረው ትንሽ እንክብካቤ ይፈልጋል። ከዛ ሞቅ ያለ ቦታ ማስቀመጥ ነው፣ እቃው እንዳይዝ ዘይት ጨመርኩበት። እንደ ልቤ በእጄ ስነካካውም እንዳይጣበቅ ማለት ነው። እንደምታዩት ሊጡ እንደዚህ የሚታዘዝ ነው። ከስር ዘይት አድርገን ሞቅ ያለ ቦታ እናስቀምጠዋለን። አንድ ጊዜ በደንብ ከተነሳ በኋላ እኔ መልሼዋለሁኝ። አሁንም ይሄንን ያደረኩት ጥቁሩ ስንዴ ስላለው ነው። እንደዚህ በቃ ብድግ ካለ በኋላ መለስኩትና ሁለተኛ እንዲነሳ ደግሞ አደረኩት። እኔ በጣም ትንንሽ ትንንሽ ነው መጋገር የፈለኩት። አንዳንድ ስሰጣቸው ልጆቼ ደስ እንዲላቸው የሚጨርሱትን ጅምር ጅምር እያደረጉ እንዳይተው። እንግዲህ ይሄ ሃይማኖታዊ በዓል ቢሆንም በባህል ደግሞ እየተዞረ እንግዲህ ዳቦ ቡሄ ሲዘመር ለልጆች አንዳንድ ሙልሙል ይሰጣል አይደለ? ቤት ውስጥ አንዳንድ ሙልሙል ነበር የሚሰጠን እና ከሚያስተርፉት በዛውም እንዲያውቁ አንዳንድ እንደሚሰጥ እንዲያውቁ እኔ አሁን ቲቪ ከፍትላቸውና ቡሄውን እያስባልኩኝ ሌሎች ልጆች እዛ ሲጨፍሩ እያሳየው በሉ እያልኩኝ እንግዲህ አንዳንድ ዳቦ እሰጣለሁ ማለት ነው። እንግዲህ እንደዚህ እያደረግን ማስቀጠል አለብን፣ ማሳየት አለብን በውጭ ያለነው ማለት ነው። እንደው ባይመቸንም እንኳን ሌሊትም ቢሆን ጋገር አድርገን እንደዚህ ትንንጥ ነው ማረጋት። እኔ ትንንጥ አረጋትና በቃ አንዳንድ እሰጣቸዋለሁ ማለት ነው። ትልልቅ ነበር መጋግረው። ለአይን ስታዩት ትልቅ ሆኖ ቁርስ ስታደርጉት ምናምን ደስ ይላል፣ ግን አይጨርሱትም። አንድ መስጠት አትችሉም። ሲቆራረስ ደግሞ ደስ ስላላለኝ ነው ማለት ነው። እኔ የሆነ ደግሞ ግብዣ ነገርም እንትን ካላችሁ እንደዚህ አይነት ዳቦ መጋገር ይቻላል። የሆነ በጾም ወቅት አሁን ግብዣ ቢኖረን፣ ድግስ ቢኖረን፣ የሆነ ነገር ድግስ እንግዲህ ጸበል ሊሆን ይችላል የማይታለፍ ሰው መቼም ጾም ሲፈታ ነው ድግስ አይደል? ብዙ ጊዜ ያው የደስታ ከሆኑ ግን አንዳንዴ አሉን የሆኑ ድግሶች በጾም ወቅት አይደል? በዛ ሰዓት እንደዚህ እስከ ኮባው ለሁለት እነዚህ ትንንሾቹ ቁርጥ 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 ተደርገው እስከ ኮባው ሲቀርቡ በጣም ነው ደስ የሚሉት። እና ሌላ ማድረግ የሌለብን ነገር እርስ በእርሱ አንዱን በአንዱ ላይ መደራረብ አንችልም።
ኮባውን ደግሞ እንደምታዩት ካጠብነው በኋላ ወይም freezer ውስጥ የነበረ ነው። በዛ ላይ የኔ እንደዚህ ካላደረቅነው ጭስ በጭስ ነው የሚሆነው። ጭስ ይበዛዋል ውሃ ሲኖረው ማለት ነው። እና ማድረቅ ጥሩ ነው። ከታጠበን በኋላ ቢሆን ድርቅ ካለ በኋላ ሲሆን ጥሩ ነው። ከዛ በጀርባው ላይ ነው የማደርገው እኔ ሊጡን። እንደምታዩት እንደዚህ ትንንሽ ትንንሽ አንዱን በአንዱ ላይ መደራረብ የለብንም ወይ በዛ አድርገን መጋገር ስንፈልግ ሁለት ሶስት ቦታ ሁለት ሶስት ጊዜ መጋገር አለብን ማለት ነው። መጋገሪያችን ትንሽ ከሆነ የኔ ሊጧ መሃል ላይ ስለሆነች ነው ዳርና ዳር እዚህ ጋር ራሱ የማደርገው እንጂ በሌላ እቃ ከእንደገና ሁለተኛ ዙር እጋግራለሁ ማለት ነው። እንደዛ ነው እንጂ የማደርገው አላነባብረውም። እንደምታዩት እዚህ ደግሞ ሌላ ዙር አስቀመጥኩ ማለት ነው። በ350 ለ45 ደቂቃ አበሰልኩት። እንደምታዩት ከላይም ከፈለጋችሁ ትንሽ በሰል ማድረግ ትችላላችሁ። እንደዚህ ትንንሽ ሽታው እንዴት ደስ እንደሚል ጣዕሙም ቆንጆ ነው የሚሆነው። አሁን እኔ ይሄንን እናንተ ጋር ስለቀው አልቀመስኩትም፣ ግን ጥቁሩ ስንዴ ሁል ጊዜ እንደዚህ ስቀላቅለው በጣም ቆንጆ ነው። ለምን ገና ስለሆነ ነው፣ ጠዋት ስለሆነ ነው። ሰሞኑን የሚለቀቅ ቪዲዮ ላይ እንግዲህ ሲቆረስ ደግሞ ይጨመራል። እንደምታዩት እስከ ኮባው ቁጭ አደርገዋለሁ ሞሰቤ ውስጥ ማለት ነው። የዛሬው ቪዲዮ ይህንን ይመስላል። በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። ቪዲዮን ከወደዳችሁት like አድርጉ። መልካም የገና በዓል ይሁንላችሁ። መልካም ጊዜ። ቻው።